ይሄ ጭንቀትሽ እኮ ነው ጉድ እየሰራሽ ያለው። ይሉኝታ እያያዘሽ የምታደርጊው ነገር ህይወትሽ ላይ ዋጋ እያስከፈለሽ ነው። እሺ፣ ስለዚህ እንደዚህ አታድርጊ። Anyway አሁንም የሚረዱ ሰዎች ይረዱሻል። አሁን እንወጣለን። ከ10 ሰዓት ጀምሮ live እኔ ገብቼ እሰበስብልሻለሁ። እሺ፣ live ገብቼ ይህንን ከዳር ሳላደርስ ምንም አቆመው ሰው የለም። ሰማይ ምድርም ቢገለባበጥ አንቺ ጠንክረሽ ልጆችሽን ተንከባከቢ። እቤት ነሽ አይደለ? ልጆችሽ ጋር ነሽ አይደል? At least እነሱን እያቀፍሽ እየሳምሽ ጠረናቸውን እያሸተትሽ የምታሳልፊው ነገር ሰላም ይሰጥሻል። ገባሽ? ምንም ነገር እንትን አትበይ፣ አትጨናነቂ። ሁሉም አልፏል። ከባዱ ጊዜ እያለፈ ነው። በነገርሽ ላይ እያለፈ ነው። መማር ያለበት ጊዜ፣ ሰዎች በአንቺ ላይ የዞሩብሽ ጊዜ ያልፋል። 4 ቀን 5 ቀን ነው። ለሁሉም ዳኛ ጊዜ ነው። እሺ፣ ስለዚህ
ተስፍሽዬ ድምፅህ ሄደ ሄደት። ቆይ ተስፍሽ ማስጠንቀቂያውን አልሰማችም። ተስፍሽ።
ተስፍሽ ድምፅህ አይሰማም።
ይሰማሻል? ቅመም አለች አጠገብሽ?
አዎ አለች። ነይ ቅመም ቅመም።
እንዴት ነህ? ነይ በያት።
አቤት ተስፋዬ።
ቅመም ይኸውልሽ፣ ከዚህ በኋላ ከዛ account ላይ እዳ ኖሮብን አስተላለፍኩ የሚል ነገር ከሰማሁ ከኔ ጋር ነው የምንጣላው። እሺ? ቲጂ ፊት ነው የምነግርሽ። አንድም ብር እንዳታወጡ፣ እያበላሻችሁብን ነው ስራውን። ለጠየቀ ብዙ ሁሉ መረዳት መክፈል የለብንም። ተረጋግተን በ step ነው እያንዳንዱን ነገር document ይዘን ነው መስራት ያለብን። እኔ ነኝ አይደለ ኃላፊነት ወስጄ እየሰራው ያለሁት። በቃ ችግሩ እኛ ላይ ዞሮ እንዳይመጣ ራሳችንን protect ማንጻት ካለፈው መማር አለብን። ምንም ነገር transfer እንዳታደርጊ፣ አድርጊ ብትልሽ ተግባባል። የሚቸግራችሁ ነገር ካለ ደውይልኝ፣ እኔ ያስገባላችኋለሁ ብር የምትከፍሉ። ያንን account ላይ ግን አንድ transaction መሰብሰብ ከጀመርን ጀምሮ ወጪ የሚባለውን ነገር ማየት የምፈልግ ሪፖርት አድርገን ሙሉን ማሳየት አለብን። ይህንን ህዝብ ማመስገን አለብን። የምንሰራው ነገር ምኑ ጋር ለማን እንደተሰጠ በቪዲዮም document መያዝ አለበት። ቀላል ነገር አይደለም እየሆነ ያለው። ስለዚህ አንድም ብር እንዳይወጣ እሺ፣ እስኪሞላ ድረስ አንድም ብር እንዳይወጣ። ጨርሻለሁ። 10 ሰዓት ላይ እንገናኛለን። ልጆቹን እንትን በሉ። ጥሩ ላይ ነው ያለችው፣ አሁን ሰላም ነች። ስለዚህ አሁን እወጣለሁኝ፣ ከሰዓት እንገናኛለን። እሺ፣ 10 ሰዓት ላይ ተዘጋጅታችሁ ጠብቁን። የአሜሪካዎቹም እንዲገቡ ገፋ አድርጉልን ስላሉ ነው ያንን የምናደርገው። እግዚአብሔር ይመስገን። ሁላችሁም ደግ ልብ ላላችሁ እያገዛችሁ ላላችሁ ሁሉ ክበሩልን። እሺ፣ እግዚአብሔር ደግሞ ቆማ የተሻለ ነገር ላይ ደርሰ ያሳየን። እግዚአብሔር ከሁላችሁም ጋር ይሁን። ሰላም ሁኑ። አሁን ልወጣ ነው።
አሜን። ተስፍሽ በውስጥ ልኬልሃለሁ። እሺ receipt ኦቹ ያው ገቢ የተደረገበትን።
እሺ ፍቅር፣ ከሰዓት እንገናኝ 10 ሰዓት።
እሺ መልካም ቀን።
ደህና ሁኑ። እሺ።
እሺ ተስፍሽ ቻው።
ሺህ ብር ታስገባልሻለች።
100,000 ብር የገባ አለ።
አይ እሷ ከ2 ቀን በኋላ ነው የምታስገባው። ይሄኛው 100,000 ብር የነኢማ ይሆናል። ነኢማ 100,000 ብር እልክልሻለሁ ብላለች። እሺ so
አመሰግናለሁ።
አሁን እንግዲህ እንትኑን ስማቸውን የዩቲዩብ የቲክቶክ ስማቸውን ይዘሸዋል። ቅመም ባለፈው አንዳንድ ሺህ ዶላር ቃል የገቡልን ሰዎች ቤተሰቦች ቃል የገባችሁልንን ነገር ፈጽሙልን። እሺ ቃል የገባችሁትን ነገር ፈጽሙልን።
ስማቸውን የጻፍሽበታለሽ ሺህ ብር ምናምን አለሽ። አይ ስም ይጻፍ ይመስለኛል። የሆነ መጀመሪያ የጻፍሽው ይሄ ነው።
ትላንት 2000 አስገብቼላታለሁ። ትዕግስት እናመሰግናለን። ታለም ተባረኪ። እሺ ቤተሰቦች እንግዲህ እንደሚታወቀው ባለፈው ቅዳሜ ዕለት ለመሰብሰብ ሞክረናል። በቃል ደረጃ እንግዲህ 700 800 ሺህ ብር ቃል ተገብቷል። እግዚአብሔር ይመስገን። አሁን Close to ግማሽ ሚሊዮን ብር አልፏል። ግማሽ ሚሊዮን ብር አልፏል። የሰጣችሁን ነገር ያገዛችሁን በ cash ከግማሽ ሚሊዮን ብር አልፏል። ያ ማለት ትልቅ ረፍት ነው። ይሄ ማለት ግን የቲጂ ሞላላት ማለት አይደለም። ትልቁ እኔ ግቤ በራሴ መጀመሪያ እነዚህ ቼክ የያዙትን ሰዎች ዕዳ መክፈል ነው ግብ አድርጌ መሄድ የፈለግኩት፣ 1.3 ሚሊዮን ብሩን መክፈል። ተግባባን። 1.3 ሚሊዮን ብሩን መክፈል ከቻልን የቲጂ ትልቁ ስጋት ይነሳላታል ማለት ነው። ከባድ የሆነው የቼኩ ስለሆነ፣ ስለዚህ አሁን እንግዲህ ቃል የገቡልን ሰዎች 2000 ዶላር እንደዚሁም ደግሞ ወደ 300 ፓውንድ፣ መቶ መቶ ደግሞ ዩሮ፣ እነዛ ሰዎች ቃላቸውን ጠብቀው እንትን ካሉን ወደ 900,000 አካባቢ እንጠጋለን። ዛሬ ደግሞ 100,000 እልክላታለሁ ያለቻለች። ስለዚህ 1 ሚሊዮን ብር አግኝተናል ማለት ነው። ተግባባን። ከእግዚአብሔር ጋር 1 ሚሊዮን ብር አግኝተናል ማለት ነው። የምንፈልገው ከዚህ በኋላ ምናልባትም 300 ሺህ ብር ይሆናል ማለት ነው። እግዚአብሔር ተጨምሮበት 300 ሺህ ብሩን ማግኘት ከቻልን የቼኩን ጉዳይ በይፋ አጠናቅቄ፣ ያው እኔም ሰሞኑን ማገዝ ያለብኝን እህቶቼን እያገዝኩ አይደለም። እንደምታውቁት እንደ ጀጎል ብዙ መስራት ነበረብን። ብዙ እህቶቼን ማገዝ ነበረብኝ። ብዙ message፣ ብዙ ስልኮች፣ ብዙ ችግር ውስጥ ያሉ እህቶች እየደወሉልኝ ነው። ግን በምን አጋጣሚ እግዚአብሔር ወደዚህ ውስጥ እንዳስገባኝ እግዚአብሔር በምክንያት ስለሆነ ያስገባኝ፣ የእህቴን ጉዳይ ደግሞ ከኔ በላይ ማንም ቀርቦ ስላላያት ባለችበት ችግር ውስጥ እስከ መጨረሻው የምትስተካከልበትን ነገር ከእግዚአብሔር ጋር ያንን ነገር አደርጋለሁ። የሚገርመው ነገር ሰይጣን ክፉ ሰዎችን ሲያስነሳባችሁ ፈጣሪ ደግሞ መልካም ልብ ያላቸውን በሚሊዮኖች ዘብ ያመጣላችኋል። ለክፋት ለኃጢአት ባይናገሩ ማለት ምንም ድራማ እንኳን ቢሆን ብዙ ሺህ ሰው ድራማ ሰርቶ አልፏል። ብዙ ሺህ ሰው ተረድቶ አልፏል። እጅ እግር እያለው ድንድን ብሎ የሆነ ነገር ስለገጠመው እናግዘው ተብሎ የተረዱ ሰዎች ወንድም ሴቶችን ብዙ እናውቃለን። የቲጂ ከዚህ በፊት የሰራችው ንግግሯ ነው እንዳትረዳ ያደረጋት። ለምንድን ነው ማትረዷት ሲባል ቤት እያላት መኪና እያላት እንዲህ እያለች እንደዚህ እየሰደበች ምናምን፣ ይሄ ልክ ነው። ነገሩ ግን የእሱ አይደለም። ቢኖራትማ እኛም እናሰባስብም። ዞሮ ዞሮ ስትኮረኩሙ ትከሻቸው ጠንካራ የሆኑ ሰዎችን መኮርኮማችሁን አትዘንጉ። እሺ፣ ቲጂም ጠንክራለች። አሁን እንደምታዩት የተሻለ ነገር ይገጥማታል። ከ4 ከ5 ቀን የነበረባትን ጭንቀቶች አሁን ላይ at least በተወሰነ percent ተቃለውላታል። ዘጠኝ ቼክ የያዙ ሰዎች ብቻ ነው የቀሩን። ዘጠኝ ዕዳችንን ልንጨርስ ማለት ነው። እነዛን ሰዎች ደግሞ በእግዚአብሔር ብርታት ነግሬያችሁ ነበር። መልካም ልብ ያላቸው የኔ ቤተሰቦች አያሳፍሩኝም ብያችሁ ማለት ነው። ስለዚህ ከእግዚአብሔር ጋር ወደ 1 ሚሊዮን ብር የሚጠጋ ተሰብስቦላታል ማለት ነው። ቆይ ከአሜሪካ እየደወለችልኝ ነው። አንድ ጊዜ ሄሎ።
ሰላም ተስፍሽ፣ ይቅርታ ላይ ኦንላይን እንደሆን ካላቅም አስገብቻለሁ። Receipt ኡን ልኬልሃለሁ። ቅድም የደወልኩልህ ነኝ። 100,000።
ዮዲት፣ በሚገርምሽ ነገር ስለ አንቺ እያነሳው live ላይ አሁን ቲክቶክ live ላይ 1500 ሰው አለና ቲጂም አለች። አሁን 100,000 ብሩ ገብቶልኛል እያለች እየነገረችኝ ነበር።
አዎ፣ ልጅቷ የላከችውን ያላውቃትም። ያው ከዚህ transfer አድርጌ ለእሷ ብር ዶላሩን እሷ አስገብታልኝ ነው እና በቃ አስገብቻለሁ ልልህ ነው። ደስ ብሎኛል ቶሎ ስለደረሰ።
በቃ አሁን 1500 ሰዎች live ላይ እየሰሙሽ ነው። Loud አድርጌዋለሁ። ቲጂም ላመስግናት እያለች ነው።
እሺ።
እሺ ቲጂ አመስግኛት።
እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። በእኔ የደረሰው በማንኛቸውም ሰው አይ ክፉ አይንካሽ፣ እድሜ ከጤና ጋር።
አሜን አሜን። በርቺ፣ አይዞሽ፣ ጠንክሪ፣ ይሄ ሁሉ ያልፋል። እሺ።
አመሰግናለሁ።
እሺ። እኔ እህት በቃ በርቺ በርቺ፣ አይዞሽ፣ ያልፋል።
ተባረኪ እህታችን፣ ክፉ አይንካሽ፣ በቤትሽ ሰላም ይንገስ። እንደዚህ እንግዲህ የኔን interview አይተሽ ነው አምነሽም የላክሽውና ልብሽን ያጠንክርልሽ። ተባረኪ፣ እግዚአብሔር ጨምሮ ጨማምሮ ይስጥሽ።
አሜን አሜን። የኔ ወንድም ተባረክልኝ፣ ሰላም ይብዛ። Bye።
እሺ ቻው። እንዲህም አለ እንግዲህ ከ40 ደቂቃ በፊት ነው ደውላልኝ account ላክ ያለችኝ እና ከ4 ቀን ከ5 ቀን በኋላ ይደርሳታል ምናምን ነበር ያለችኝ። የእግዚአብሔር ስራ ይኸው ቀጥታ አስገብታልሻለች። ፈጣሪ በወጣ ይተካላል። ስለዚህ የምናደርገው ምንድን ነው? ከዚህ በኋላ at least challenge ኦችን አምጥተን ወደ መስመሮች የምትገባበትን ነገሮች እናመቻቻለን። አሁን ግን ቲጂ መረጋጋት ነው ያለባት። የቀረችውን ከ300 ሺህ እስከ 500 ሺህ ማለት ቃል የገባችሁትን ቃል ሰጣችሁን መልሶ ስለሚጎድል በትንሹ ከዚህ በኋላ የኢትዮጵያ 500 ሺህ ብር ነው የምፈልገው። የእኔ ተከታዮች በትንሹ የኢትዮጵያ 500 ሺህ ብር ቲጂን እንድታግዟት ነው የምፈልገው። ያንን ነገር ሲሆን already የቼኩን ጉዳይ ዘጋን ማለት ነው። ከዛን ወደ ጠበላችን እንሄዳለን። ጠበል ትሄዳለች ቲጂ። እዛ በእምነቷ ባላት ነገር ሰከን እንድትል አባቶችም እዛም ደግሞ ጸሎት አድርጋ ትንሽ አረፍ ትላለች ማለት ነው። ከዛ ስትመጣ ደግሞ በስነ ልቦና ምክር በተለያየ ምክንያት የሚያግዙን ደግሞ ዶክተሮች volunteer አግኝተናል። እነሱን እናገኛቸዋለን። ከዛ ደግሞ ሰራተኞቿም እሷም የ catering ስልጠናዎችን እያንዳንዱን ነገሮች ብዙ training ኦችን፣ የሂሳብ አያያዝ፣ የወጪ ገቢ ቁጥጥር፣ እያንዳንዱን ነገር clean በሆነ መንገድ የሚያሰለጥኗትን ነገር በዚህ አንድ ወር ውስጥ እንጨርሳለን። እስከዛው ምንም ነገር order አታድርጓት። እሺ፣ እረፍት ያስፈልጋታል። እነዚህ ያልኳችሁን ነገሮች አድርገናል እስክናስተካክል ድረስ አንድ ወሯን ከራሷ ጋር ታርፋለች ማለት ነው። ምናልባትም እንደዚህ ፊቷችሁ እየመጣች የምትቀመጠው 500 ብሯን መሙላቷንና ያ ነገር እንደተሳካ ባወቅን ሰዓት ከዛ በኋላ ለተወሰነ ጊዜ እዚህ ሚዲያ ላይ አትመጣም። እሺ፣ ለተወሰነ ጊዜ እዚህ ሚዲያ ላይ አትመጣም። የሰው ፊት ከባድ ነው ቤተሰቦች፣ በጣም የሰው ፊት በጣም ከባድ ነው። ወድቃችሁ አትሰበሩ። በተለይ ድሃ ሆናችሁ አትውደቁ። የሚረግጣችሁ ብዙ ነው። አቋማችሁን አለባበሳችሁን አይቶ ለመርገጥ የሚሄድ ሰው በጣም ብዙ ነው። አትውደቁ። የሰው ፊት አያሳያችሁ። ቲጄን ስትስቁ ስትጫወቱ ጀግና ስትሏት የነበረው ልጅ የሆነ ባለሀብት ቢሆን የከሰረው ሁላችንም ለመታየት ስንረባረብ እንታይ ነበር። ትላንት በሆነ አጋጣሚ እድል ሰጥታችኋት ከተወሰነች ጎዳና ቦታ ላይ ያነሳችኋት ያነገሳችኋት ልጅ ዛሬ ስትወድቅ መልሳ እዛው እንድትሄድ እድል መስጠት የለብንም። ምንም ብዙ ስህተቶችን ብትሳሳት ሰው ነች፣ ተሳስታለች። እሷ አለኝ ብላ ነው የዋሸችን፣ አለኝ ብላ ነው የዋሸችን ሳይኖራት አሳስተው ግን ህይወት ያሳጡን ጭምር ብዙ ናቸው። ለትንሽ ብር ብለው ህይወት የሚያጠፉ ሰዎች ባሉበት ስራ ለመስራት ወጥተው መንገድ ላይ ራይድ ሾፌሮች የሚደርስባቸውን ችግር ታውቃላችሁ። ስለዚህ አትውደቁ፣ አትውደቁ። የችግራችሁ ጊዜ ብዙ ሰዎች ይመጣሉ። እናንተን እንትን የኋላ ታሪካችሁም ተገልብጦ የሚመጣው ማን ነው የሚባለው የዛ ጊዜ አንድ ሰው መዋረድ ሲጀምር ብዙ ሰዎች የመዋረጃ መንገድ ለመጨመር ይመጣሉ። የዛን ጊዜ እንዳይደንቃችሁ፣ ይሄ የሰይጣን ስራ ነው።
እግዚአብሔር ግን የሚያጠነክር አቅም ይሰጣችኋል። በነገራችን ላይ ቲጂ የሆነችው ከዓለም ላይ የተለየ ነገር አይደለም፣ ወይም ደግሞ በእሷ ላይ ለመጀመሪያ ጊዜ የተከሰተ ክስተት አይደለም። ብዙ መንገድ አለው። So በልበቀናነት ቅር ብሏችሁ አይ አትረዳም ብላችሁ ሲገባችሁ ደግሞ በቃ እናግዛት ያላችሁ፣ እስከ መጨረሻው አትረዳም አሁንም ቢሆን እቺ ሴትዮ ማየት አንፈልግም ብላችሁ የሰይጣን ባህሪ የምታሳዩ ክፉ ሰዎችም ልባችሁን ይመልስላችሁ ነው የምንለው። በተለይ በእኔ በኩል እርዳታን ዛሬ አልጀመርኩም። ለመርዳትም ልብ ያስፈልጋል። ከዛ በተጨማሪ ተስፍሽ አጭበርብሮኛል፣ አንተ እንደዚህ እንደዚህ ብር ዘርፋል የምትሉ ሰዎች ከኋላ የምታወሩ ከሆነ ከኋላ ናችሁ። እሺ፣ ከፊት ማውራት የምትችሉ ከሆነ ግን እኔም ራሴን እንድታዝብ እቤቴን ከፍቼላችሁ እንወያያለን። ለዛ አትስጉ። መጠየቅ የምትፈልጉትን ነገር እኔን ጠይቁኝ። ባለቤቱ እኔ ነኝ። ሰዎች የሚሏችሁን ነገር አይደለም። እነዛ ሰዎች በሚሉት ነገር ደግሞ የምታምኑ ከሆነ ማስረጃ ጠይቁ። እስኪ እንዴት እንደዚህ ልትሉ ቻላችሁ ብላችሁ ማስረጃ ጠይቁ። ከዛ ውጪ እግዚአብሔር ብርታት ሆኖን የበለጠ ጠንክረን ቲጂን አግዘናታል። ካጠፋሁም የምታረም ሰው ነኝ። ለክፋት፣ ለስድብ፣ ሰዎችን ለመናቅ የሚሄድ ሰው አይደለሁም። እኔን በስድብ አታውቁኝም። ቲጂዬ ደግሞ ጠንክራ ነገሩ ተስተካክሎላት ወደ መስመር እንድትመጣ ጸሎት አድርጉላት። ያለፈውን ነገር እንዲረሳላት። አዎ፣ ስህተቷን ሄዳ አልቅሳ ለወዲያኛው እስከ ወዲያኛው እንድትረሳው የሚሆንበትን ነገር እንፈጥራለን። ለኃጢአቷ ማልቀስ ካለባት ሰው ፊት ሳይሆን ፈጣሪዋ ፊት ነው። ማልቀስ ካለባት ከዚህ ቦታ በኋላ ሰው ፊት ሳይሆን ፈጣሪዋ ፊት ነው የምታለቅሰው። ምክንያቱም ማንም ሰው በሌላት ቦታ እናንተን የመሳሰለ ቤተሰቦች አዘጋጅቶ እንደዚህ እንድትረዳ ያደረጋት ፈጣሪ ነው። እኔ ቲጂን በሚዲያ ነው ማውቃት። እንደናንተው ከ5 ቀን በፊት ነው በ live ላይ ያወቅኳት። ትውውቅ የለንም ከቲጂ ጋር። እግዚአብሔር ሕይወታችሁን ሊያስተካክል ሲፈልግ ሰው ነው የሚልክባችሁ። ለዚህ ነው በምድር ሳላችሁ የተቸገረን እርዱ። የግድ እግዚአብሔር መጥቶ ተቸግሮ አይደለም የሚያሳያችሁ። በእሱ አምሳያ የተፈጠረውን ስታግዙ ለሰማይ ዋጋ፣ የራበውን አብላ አጠጣ ይላል አይደል? የተቸገረውን እርዳ። አልተቸገርሽም እኮ አይደለም ችግሩ፣ ድራማ ነው። ምኑ ምኑ ነው ድራማ? So እናመሰግናለን። አሁንም አካውንቱ ይኸውና አለላችሁ። የምንፈልገው የኢትዮጵያ 500,000 ብር ነው። ያንን ነገር ማሳካት ከቻልን ነገሮቹ ጥሩ ይሆናሉ። እየገባችሁ ሀሳብ መስጠት መርዳት የምትፈልጉ ሰዎች፣ even አሁንም ባሉት ነገሮች ላይ አካሄዱን እንዲህ ቢሆን እንዲህ ቢሆን የምትሉም ሰዎች መግባት ትችላላችሁ። ተግባባን። ስለዚህ challenge ነው የምናቀርበው። እቺን 2 ቀን challenge ነው የማቀርበው። 1400 ሰዎች አላችሁ። ከ1400 ሰዎች የኢትዮጵያ 500 ብር መስጠት ከቻላችሁ 750,000 ብር ታገኛለች ቲጂ። 1400 ሰዎች የኢትዮጵያ 500 ብር መስጠት ከቻላችሁ ቲጂ 750,000 ብር ታገኛለች። ከዛን የቼኩ ጉዳይ ተዘጋ ማለት ነው። ተግባባን። ስለዚህ challenge ኡን የምትጀምሩ ሰዎች፣ ቃል የምትገቡልን ሰዎች guest ላኩ፣ እናስገባችኋለን። እንደዛ እንትን እንላለን ማለት ነው። እሺ፣ በነገራችን ላይ ቲጂ።
አቤት።
ያው ደንደን ብለሻል አይደል? ስድቡ እርጅብኙ እንዴት ነው?
ችግር የለም።
አይዞሽ፣ እሺ፣ ይህም ቀን ያልፋል።
እኔ
ሰው
አንተን አሰደብኩ እንጂ እኔ ችግር የለውም። እኔ በለኝ።
አብሽር፣ አታስቢ። ደግሞ ወደፊት share ነው የምንሰራው። እሺ አብረን ሆቴሉ ምናምን share ነው የምንሰራው። ተወርቶብንማ አንቀርም። ለማንኛውም ቤተሰቦች ዘና ፈታ በሉ። Request ላኩ፣ guest አስገባችኋለሁ። ቀና ልብ ያላችሁ ሰዎች ባላችሁበት ሰላም ሁኑ፣ ክፉ አይንካችሁ፣ ወድቃችሁ አትገኙ። ወደ ቻሌንጁ እንሄዳለን። አሁን የምንፈልገው የኢትዮጵያ 500 ብር ነው። የኢትዮጵያ 500 ብር 750 ሺህ ስለሚመጣ ማለት ነው። ስለዚህ እንትን አድርጉ እስኪ፣ accept አድርጓቸው። ብዙ ሰው almost ወደ 34 ሰው ነው እየላከ ያለው። እሺ፣ ሰይጣን ያፍራል፣ እውነት ነው። ቲጂዬ እንወድሻል። ተባረኩ።